ሰላም ጤና ይስጥልን ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ። ዛሬ የምነግራችሁ በዋናነት አምስት የካንሰር ወይም ደግሞ የማህፀን በር ካንሰር የምናያቸውን አምስት ምልክቶች እነግራችኋለሁ። ከእነዚህ ምልክቶች አንድ እንኳን ቢኖራችሁ ራሳችሁን ወደ ጤና ተቋም በመሄድ ተገቢውን ምርመራ እንድታደርጉ መክራችኋለሁ። በመጀመሪያ ካንሰር ማለት ምንድነው? እኛ ከምንፈልጋቸው ወይም ደግሞ ከ normal ውጭ የሆኑ ሴሎች እድገት ማለት ነው። አሁን ለእኛ የሚያስፈልጉን ሴሎች አሉ። ከነሱ ውጭ ያደጉ ሴሎች ደግሞ ካንሰር ይባላሉ። ስለዚህ አንደኛው የማህፀን በር ካንሰር ሲኖር ከምናያቸው ምልክቶች አንደኛው ከወሲብ በኋላ የሚኖር የማህፀን ደም መፍሰስ፣ ይሄ normal አይደለም። ከወሲብ በኋላ የደም መፍሰስ ካለ የማህፀን በር ካንሰር ሊሆን ስለሚችል ራስዎን ጤና ተቋም በመሄድ check ማድረግ አለብዎት። ሁለተኛ በማምረት እድሜ ክልል ውስጥ ያሉ ሴቶች፣ ለምሳሌ ያ ማለት ከ15 እስከ 49 የማምረት እድሜ ክልል ውስጥ ያሉ ሴቶች ናቸው። ከእነሱ ላይ የብልት ደም መፍሰስ ካለ የማህፀን በር ካንሰር ሊሆን ስለሚችል ራስዎን ወደ ጤና ተቋም በመሄድ check ማድረግ አለብዎት ማለት ነው። ሶስተኛው የማህፀን በር ካንሰር ሲኖር ከምናያቸው ምልክቶች ወይም ደግሞ ከሚያሳዩ ምልክቶች ሁልጊዜ በረዘመና በበዛ ሁኔታ በወር አበባ ደም መፍሰስ አለ አይደለ? Normal ወር አበባ ከ3 እስከ 7 ቀን ድረስ ሊቆይ ይችላል። ከዛም በኋላ የደም መፍሰስ ካለ ግን abnormal ወይም ደግሞ ትክክለኛ ያልሆነ ነገር ስለሆነ ራስዎን ወደ ጤና ተቋም በመሄድ check ማድረግ አለቦት። ምክንያቱም የማህፀን በር ካንሰርም እንደዚህ አይነት ምልክት ስለሚያሳይ በወር አበባ ጊዜ ከ7 ቀን በኋላ ሊቆይ ይችላል ማለት ነው ደም መፍሰስ። አራተኛው የማህፀን በር ካንሰር ሲኖር ከምናያቸው ምልክቶች አራተኛው ደምና ውሃ የቀላቀለ የሚሸት ፈሳሽ በማህፀን መፍሰስ። ደምና ውሃ የቀላቀለ የሚሸት ፈሳሽ ከማህፀን ሲፈስ ይህ የማህፀን በር ካንሰር ሊሆን ስለሚችል ራስዎን ወደ ጤና ተቋም በመሄድ check ማድረግ አለብዎት። አምስተኛውና የመጨረሻኛው የማህፀን በር ካንሰር ሲኖር ከምናያቸው ምልክቶች አምስተኛው በግብረ ስጋ ግንኙነት ወቅት የወገብ ህመም ሊታይ ይችላል። ስለዚህ ከነዚህ ከአምስቱ ምልክቶች አንድ እንኳን ካለ የማህፀን በር ካንሰር ሊሆን ስለሚችል ራስዎን ወደ ጤና ተቋም በመሄድ check ማድረግ አለብዎት ማለት ነው።